ጓደኛ ቤዛ እንደደወለችላት ስትመጣ ገኒን ነበር ያገኘቻት። እናም ገኒ በጣም በትኩረት ነበር እያየቻት ያለችው። ምን ሆነሽ ነው? ለምንድን ነው ወይዘሮ ገነት ፊትሽ እንደዚህ ሆነው? ለምንድን ነው እንደዚህ የምታይኝ? ትላታለች። እና አንቺ ግን ወጣት አይደለሽም እንዴ? እንዴት እንደዚህ ታደርጋለች? ሁለተኛ ከቤዛ ስር እንዳትደርሽ ራቂ ከቤዛ ትላታለች። እናም አይ እንግዲህ ስነ ስርዓት አበዛሽው፣ አሁንስ ትልቅ ነሽ ቤዛ ክብርሽ ጊዜ ነው እንዴ ዋጋ ትከፍያለሽ አለቻትኝ። እናም ገኒም እንዴ የዚህ ቤት ዋጋ ግን ያልገባኝም እቺ ደግሞ ምንድን ነው የምን ዋጋ ነው የምከፍለው? ቆይ ግን ምንድን ነው ዋጋ የምከፍለው አልገባኝም። ሁሉም ይመጣና እኔን ዋጋ ትከፍያለሽ ይለኛል። ሁሉም ይመጣና ዋጋ ትከፍያለሽ ይለኛል። እና እንደው ዋጋው ስንት ነሆን እናም ትላለች። እናም ወደ ላይ ትወጣለች። ከወጣች በኋላ ቤዛን ሰላም ብላ ቁጭ እንዳለች ስለዚህ ሁሉንም ነገር ትነግራትና ከዛም መድኃኒቱን ያው እንደከሸፈና ስለዚህ ናታን እንዳያስታውስ ማለትም የተደረገበትን ሁሉ ነገር እንዳያቅ የሚያደርግ ነገር መድኃኒት ሂደሽ አምጪልኝ ለሴትዮዋ እስኪ ጠይቅልኝ ነበር ያለቻት። እናም ጓደኛዋ ግን ያለችው ነገር ምንድን ነው ለማሳክከው ነገር ብዬ ሄጄ ነበር። እናም አንድ ሰው ነው ያገኘሁትኝ። እሷንም የት ሄዱ ስላትኝ እንደሞቱ ነው የነገረችኝ። ብታይ በሚሰሩት ስራ ሰው ሁሉ ጠልቷቸው ማንም ቀባሪ አጥተው እሷ ብቻ ነች የቀበረቻቸው። እና በጣም ነው የሚያስፈራው፣ በጣም ነው የሚያሳዝነው። በሚሰሩት ስራ ነው ይሄ ሁሉ ነገር የሆነው አሉ። ማንም አልቀብራቸውም ብሎ ጎረቤትም ሆነ ምንም ሆነ የሄደ የለም። እናም ለዛ ነው ትላታለች። ቤዛም በጣም ትደነግጥና እና ታዲያ እኔ ምንድን ነው የማደርገው? እንዴት ለምን እዚህ ውስጥ ሰውን አስገብተው ያበቃ ለምን ይሞታሉ? ለራሳቸው እንኳን አይሆኑም ስትል ነበረ። እዚህ ላይ እንግዲህ ውድ ቤተሰቦቼ ምንድን ነው ሰይጣን ምንም አይነት ኃይል እንደሌለው ነው። ምክንያቱም ጥንቁልና ሰይጣን ስለሆነ ምንም አይነት ኃይል የለውም። ራሳቸውንም አያድኑም እንኳን ሰዎችን ማለት ነው። ስለዚህ ለዛ ነው ቤዛ ግን ለምንድን ነው ራሳቸውን እንኳን ማዳን የማይችሉት ነው ያለች። ጽዮንና ኤፍራታ በጣም እየተጨናነቁ ያለ ስልኩን ትደውልለትና አያነሳም። በተደጋጋሚ ስደውልለት አያነሳም። በያፌት ስልክ ስደውል ከዛም በላይ ያነሳና አንቺ አይጥ ድሮም እኮ አቅ ነበረ የማታቂ መስሎ እያስመሰልሽ እንደሆነ አውቃለሁ ይላታል ጽዮንን። ጽዮንም አንተ ማትረባ ወንድሜ አንድ ነገር እንዳይሆን ብቻ ነግሬያለሁ ትለዋለች። ሂጂ እዛ ዝንብ ይላታል ማለት ነው። ኤፍራታ የሚደውልና ቤት ድረስ የመጣችው የውዱ ፍቅረኛ ሬሳውን ልታነሽ ነው የመጣችው ይላታል ማለት ነው። እሷም ይኸውልህ ናታንን አንድ ነገር እንዳይሆን ናታንን ልቀቀው፣ ካለቀከው ግን ያ አባዬ ገዳይ እንደሆንክ እንዳለ ሁሉንም መረጃ ለፖሊስ ነው የምሰጠው ይላል ትለዋለች ማለት ነው። ከዛም በኋላ እሱም ዘና እያለ የልቃውስ ሲልሽ ልንገርሽ አይደለ አንቺ የአንቺ ፍቅረኛ 15 ደቂቃ ቀርቶታል ለመሞት። ስለዚህ የምትፈልጊው ከሆነ እኔ የምልሽ ቦታ ድረስ ለብቻሽ ትመጫለሽ ይላታል ማለት ነው። እንደዚህም እያለ እያስፈራራት ነበር እና መጨረሻው ምን ይሆናል? ኤፍራታ እስከዚህ ችግር በምን አይነት መንገድ ትወጣለች? እስኪ ሁላችሁም አሳባችሁን ተናገሩ ማለት ነው። ሰላም ጤና ይስጥልን። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁልኝ? ደህና ናችሁ? ሁሉ ሰላም ሰላማችሁ በዘት ይበል። ለዚህ ቻናል አዲስ ሆናችሁ subscribe፣ like፣ share በማድረግ ቤተሰቡኑ ቤተሰብ የሆናችሁም ከልብ ነው ማመሰግነው። ውድ ቤተሰቦቼ ሐረግ ድራማ ቀጣይ ክፍል ዛሬ ይለቀቃል ማለት ነው። ሁላችሁም like አድርጎ share አድርጎ ቪዲዮ ማለት ነው። እንግዲህ የኤፍራታና የናታን መጨረሻ ምን ይሆን? ያፌት ጋር እንደሄዱስ ምን ይገጥማቸዋል? ማለትም ማለት ናታን ያው ራሱን አያውቅም ጭራሽ ማለት ነው። እናም ኤፍራታን ምን ያደርጋቸዋል? እንግዲህ ኤፍራታም ደፍራ ነበር የሄደችው። ምክንያቱም ናታንን ለማውጣት እዚህ ጋር የምታስፈልገ ሉሊት ናት ስትል ጽዮን ማለት ነው። የኔ ናታንን እኔ ራሴና እኔ ራሴ ነኝ ማውጣት የምችለው የማንንም እርዳታ አልፈልግም ብላታለች ማለት ነው። እንዲሁም ደግሞ አንቺንም ጨምሮ ስትላት እንዴ እኔም እኮ ወንድሜ ነው ለምንድን ነው እንደዚህ የምትይው ብላ ስትላትም ነበር። እናም ጽዮን እንግዲህ ሸውዳት ነው የሄደችው ማለት ነው። ምክንያቱም ምንድን አለቻትኝ ካርድ አምጪልኝ እንዳለቻት ነው የሄደችው። ከዛም በኋላ ጠፋቻት ማለት ነው። እንደገና ጽዮንስ ምን ይደርስባታል? ያው ያለው ነገር በጣም ከባድ ነው። እንዲሁም ቤዛ ማንን ነው ማለት ሰው የቀጠረች ነበረ። አንድ ቆሻሻ አለች እንድታስወግድልኝ ይፈልጋለሁ። ይመቻል ወይ ግን መቼ ይመቻል? እናም ፎቶዋን እልክላለሁ ብላል ማለት ቤዛ ብዙ አሁን ላይ የምትጠራጠራቸው ብዙዎች አሉ። ለምሳሌ ገኒን በጣም ምክንያቱም ይሄ ሁሉ ነገር ስላወቀችባት ገኒን በጣም ትጠላታለች። እንዲሁም ቤት ውጭ እያለቻት ነበረ።
ሲቀጥል ደግሞ ከገኒም ቀጥሎ ደግሞ ዋናዋ ጽዮን ነች። አሁን ላይ ለጓደኛዋ እንግዲህ ያለችው ምንድን ነው? አሁን ላይ በጣም ያስቸገረችኝ ነች ማለት ነው። ሁሉንም ያወቀችው ይችም ማትረባም እምነቱን ያመጣችው ኤፍራታ እናም ወደ ራሱ እንዲመለስ ያደረገችውም እሷ ነች እያለች በጣም እየተናደደች ነበር ለጓደኛዋ ስትነግራት የነበረው ማለት ነው። ገኒም እንደዛው ጓደኛዋን ደውላ ስታወራ እናም መድኃኒቱ እንደከሸፈ ኤፍራታ መታ እምነት እንደሰጠችው እና ሁሉን ነገር ወደ ራሱ እንደተመለሰ ነው እንግዲህ የተናገረችው ማለት ነው። ከዛም በኋላ በጣም ነበረ የተናደደችው። እናም አንቺ ወይ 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 ነበር ያለቻት ማለት ነው። እንዴት እንደዚህ ታደርጊያለሽ? አንቺ እኮ ግን ትታወቂያለሽ፣ ከዚህም በላይ እንደምታደርጊ አውቃለሁ። አንቺ የምትፈልጊውን እስከምታገኝ ድረስ ጥግ ድረስ ትሄጃለሽ ነው ያለቻት ማለት ነው። እና ምን አገባችሁ ብላ ነው እንግዲህ እንደ እብድ ነው ያረጋት ቤዛ። እውነት ለመናገር ያው የሰይጣን ስራ ስለምሰራ መጨረሻዋም የእብደት ነው፣ እንደምታብድም የታወቀ ነው። ምክንያቱም እየሰራች ያለችው ነገር በጣም የሰይጣናዊ ነው። ማንም እንትን የማይደግፈው ነው። ምክንያቱም ይሄ ማለት አንድ ሰው ወዷችሁ ነው እንጂ ካልወደዳችሁ ያው እነሱ ድራማ ነው በነገራችን ላይ ግን ቢሆንም እንደዚህ በእውንም ስላለ ማለት ነው እና በእውነትም አለ። ስለዚህ አንድ ሰው ከወደዳችሁ ነው እንጂ በትግል በቃ በሁሉ ነገር እናንተ ጎትታችሁ ያመጣችሁት ራሱ የሆነ አለ አይደለ ልቡን ሳይሆን ያመጣችሁት ራሱ ሰውየውን ነው እንጂ እነዚህ በአካል ልታዩት ትችላላችሁ። ከዛ ውጭ ግን ምንም አይነት ጥቅም የለውም ማለት ነው። እና አሁንም ቤዛ እንደዛ ነው እንግዲህ የተጠቀመችበት ያለችው ማለት ነው። እናም ያፌት ደውሎ እንግዲህ ለኤፍራታ እና እንድትመጣ ያለበት ድረስ እና ከዛ ደግሞ ማለት ነው ናታን መጨረሻ ላይ የተናገረውን ነገር ነው እንግዲህ የነገረው። እሱ ግን እንደዚህ አላለም። የራሱን አዙሮ አዟዙሮ ነው እንግዲህ የተናገረው። መጨረሻ ላይ ምን እንዳለ ታውቂያለሽ? ኤፍራታን አልፈልጋትም፣ አሁን ላይ ረክሳለች። እናም ቤዛና ቤዛን ብቻ ነው የምወድ ብሎሻል ሲላት እሱን አይመለከትም፣ አያገባህም፣ እኔ ናታንን ብቻ ደህና እንዲሆን ነው እንጂ እኔ ነገር አያስጨንቀኝም ናለችው ማለት ነው። ነገር ግን እሱ ደግሞ ምንድን ነው አሁን ላይ እኮ ኤፍራታ ምንም አሰራልም፣ በዛ ላይ ረክሳለች፣ ምንም አትሆንህም፣ አትወድህምም ሲለው ነበር። እናም እንዲህ እንዴት እንደዚህ ትላለህ ሲለውም ነበር። ናታንም እንዴት እንደዚህ ትላለህ? ማን ነው እንደረከሰች የነገረህ? ምንድን ነው የምታወራው? ለምንድን ነው እንደዚህ የምትለው? ምንድን ነው የረከሰችው? ምንም ነገር አልሆነችም። እኔ ሁሌም በየትኛውም በምንም ታምር ቢሆን እኔ አፈቅራታለሁ እሷን በየትኛውም ነገር ቢሆን ምንም ትሁን ምንም ነው ያለው ማለት ነው። እንደዛ ሲለው ግን ያው ማን ነው ግን የነገረህ? እኔ እንደዚህ ብያለሁ? እኔ እንጃ እኔ አላልኩም አለ ማለት እኔ እናም በቃ ኤፍራታን እንዳስቀየሟት እንዴት ምን አስችሎኝ ነው? ቆይ አልፈልግሽም በቅተሽኛል ያልኳት በምን ምክንያት ነው ብሎ አሁን ላይ ያፌት ጋር ከሄደ በተለይ በጣም በቃ ለቆታል ማለት ነው። ይሄ መተቱ ማለት ነው። ምክንያቱም በዛ ሰዓት አልፈልግሽም ያላትን ሁሉ እያስታወሰ እንዴት ምን አይነት ቆይ ምን ሆኜ ነው እያለ ነበር ማለት ነው። እና ይሄ ደግሞ እሱ ፈልጎት አይደለም፣ ደግሞ ሁላቸውም አውቀዋል። ስለዚህ ይሄ ነገር በቤዛ ምክንያት እንደሆነ ማለት ነው። እንግዲህ ከዚህ ነገር ወጥቷል፣ ከመተቱ ወይንም ከመስተፋቅሩ ወጥቷል። ነገር ግን ያፌት ምን ያደርግ ይሆን? እዚህ ጋር ኤፍራታና ናታን የሆነ ነገር ከሆኑ በእውነት በጣም ነው የሚያስጠላው ድራማ ማለት ነው። ግን ሁለታቸውም የሆነ ድል አድርገው መውጣት አለባቸው። እኔ እንጃ አሁን ላይ እነሱ ነበር መያዝ የነበረባቸው። እንዲሁም ደግሞ ሉሊት ደውለው እንግዲህ እንፈልግሻለን ነይ ቶሎ በባለፈው ጊዜ ያገኘሁሽ ቦታ ብላትም ነበር። እየተንቀጠቀጠችም ነበር ማለት ነው። ቦታው ሄዳ ግን ስትፈልጋት የለችም ኤፍራታ ማለት ነው። እና በተደጋጋሚ ሰዓት ስትደውልላት ነበረ። ስትደውል ግን ምን ሆነሽ ነው? በቃ ስልክ ካላነሳው አልተመቸኝም ማለት ነው። ስለዚህ ከአንቺ ጉዳይ በላይ ስለገጠመኝ ለምን አታየኝም ነው ያለቻት ማለት ነው። እንዴት እንደዚህ ትጫወችብኛለሽ? ገና ለገና ትገይኛለሽ ብዬ ነው እንዴ ይሄ ሁሉ ነገር ካሁን በኋላ እንዲሁም አልፈራሽም እሺ ብላለች። ኤፍራታም አዎ ባፈርኝ ይሻላል አለች ማለት ነው። እና ሉሊት እንዴት ነው ለምን መፍራቱን ተወችው? ካሁን በኋላ አልፈራሽም ያለችው በምን አይነት መንገድ ይመስላችኋል? ውድ ቤተሰቦቼ አሁን እንግዲህ ሉሊት አብዛኛውን ጊዜ በጣም እየፈራቻት ነው። ኤፍራታ ራሱ ስልኳ ስታነሳ ራሱ በጣም የተንቀጠቀጠች ነበር ስታነሳ የነበረው እና ነገር ግን ሄዳ የቀጠረቻት ቦታ ላይ ስትሄድ ሳታገኛት ስትቀር ማለት ነው ምንድን ያለችው? ስልኩን ደውላ ካሁን በኋላስ አልፈራሽም ምንድን ነው እና በጣም ነው ያሳቀችኝ የሉሊት አክቷ በቃ በጣም ነው የሚመቸኝ እውነት ለመናገር ማለት ነው። እንዴት እንደምታረግ እንዴት እንደምትሆን እና ውድ ቤተሰቦቼ እንግዲህ ለዛሬ ይዤላችሁ የመጣሁትኝ ይህን ይመስል ነበር። በቀጣይ ክፍል ምን ይፈጠራል፣ ምን ይሆናል የሚለውን እናንተም ሀሳብ አስተያየታችሁን comment ላይ አስቀምጡልን። ድል ለኤፍራታ ለናታን፣ እነሱ ናቸው ማሸነፍ ያለባቸው። ምክንያቱም ተገፊ እነሱ ያው ድራማ ነው፣ ግን እኛ በጉጉት ነው የምንጠብቃቸው። ያው እነሱ ግን ቶሎ ቶሎ አይለቁም፣ ግን ዛሬ ይለቀቃል። ክፍል 48 ይለቀቃል። ሁላችሁም በተለመደው ሰዓት እንድትጠብቁ ወዳችኋለሁ። Bye bye።